ከቤተ ክርስቲያን አንጻር ስናይ ይሄ ምንደኝነት ነው። ምክንያቱም የደስታው ቀን ቀረበ፣ ከዛ በኋላ ደግሞ ተወ። እግዚአብሔር የደስታን ቀን የምንቀርበው፣ የሀዘን ቀን የምንርቀው፣ ወይም የሀዘን ቀን የምንቀርበው፣ የደስታ ቀን የምንርቀው አምላክ አይደለም።
በወንጌል በህብረት መቀመጣችን ምንድነው? መልካም ነው። ስለዚህ በህብረት አንድ ከሆነ፣ እንደ አንድ ልብ ተናጋሪ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ከሆነ ምንድነው? ጠቃሚ ነው። ጠቃሚ ነው ሲገልጽልን ጌታችን አንድም ሁለትም ሆናችሁ በተሰበሰባችሁበት እኔ በዛ እገኛለሁ። ሁለት ሰው በቂ ነው። ሁለት ሰው ካለ በዛ። ስለዚህ በህብረት ተሰባስበን ስለ እግዚአብሔር መነጋገራችን ማን እንዲገኝ ነው? መጀመሪያ ክርስቶስ እንዲገኝ ነው። ነገር ግን በህብረት መቁረባችን ሰዎች እንዲያውቁልን ከሆነ ዋጋ የለውም ነው። በህብረት መቁረባችን ለሌላ ዓላማ ከሆነ ዋጋ የለውም ነው። ስለዚህ በህብረት መቁረብ ጥሩ ነው። ለምን? አንድም ሁለትም ሆነ በማህበር መገኘታችን ጥሩ ስለሆነ ነው። ነገር ግን በህብረቱ መሃል አስቸጋሪ ሁኔታዎች ሊገጥሙ ይችላሉ። ለምሳሌ የዝግጅት፣ አሁን ቁርባን ዝግጅት ክፍል አለው አይደለ? ስለዚህ የዝግጅት ክፍሉ አንድ ግለሰብ የሚቆርበው ምዕመን የራሱ የሚዘጋጅበት፣ ለቁርባን የሚዘጋጅበት ጊዜ ከህብረቱ ጋር ከገጠመለት እሰየው፣ ባይገጥምለት መጥፎ አይደለም። ለምን? የምትጠየቀው በግል ነው አይደል? ስጋዬን ያልበላ ነው። ስለዚህ ስጋዬን ብላ እያንዳንዱ ሐዋርያ ሲሰጠው በነጠላ አይደል የተሰጠው፣ ግን በህብረት ነው የተቀመጡት። ይሁዳን ጨምሮ በህብረት ነው የተቀመጡት እኮ። ስለዚህ በህብረት ተቀምጠዋል። መጥፎ አይደለም ያልኩት ለዛ ነው። በህብረት ስለተቀመጡ ስጋውና ደሙ በህብረት መቀበሉ ነውርም አይደለም፣ አዲስ ትምህርትም አይደለም። አለመቀበሉ ኃጢአት አይደለም። ሰው በራሱ ዝግጅት ከንስሐ አባቱ ጋር ከራሱ ስራ ጋር የዓለም ውጣ ውረድ አለ። ከዛ ጋር በተመቸው ሰዓት ግን ያን ህብረት እየተቀላቀለ ቢሄድ መልካም ነው። ለምን? ህብረቱ ላይ ማን ይገኛል? አዎ፣ አንዳችሁ ለአንዳችሁ ተሳሰቡ ስላለ ህብረት ከነጠላ ህብረት ይሻላል። ባይሆን ግን የቤተክርስቲያናችን አስተምሮ በህብረት ነው አይደለም አይደል? ስጋዬን ብሉ ደሜን ጠጡ ምናል ቁረቡ ነው። ስለዚህ ባልና ሚስት እንኳን የግድ በህብረት ይቅረቡ፣ ለሁለት መቶ ይቅረብ አንልም ማለት ነው። ስለዚህ ምን የተዘጋጀና በዛ ሰዓት ብቁ የሆነ ይመጣል። ከምን ብቁ? ቅድም ቅዱስ ጳውሎስ ካስተማራቸው ትምህርቶች፣ አበው ካስተማሩት ትምህርቶች ቁርባን ምን ይፈልጋል? የዝግጅት ጊዜ ያለው ነው። ስለዚህ ድንገት መጥቶ ተሰብስቦ እንደ ማህበር ሊሆን አይችልም። የአጋፔ እንኳን በህብረት መብላት እንኳን የፍቅር ማዕድ እንኳን ምን ይፈልጋል? ዝግጅት እኮ ይፈልጋል። ምሳሌ አይደለ ለስጋውና ደግሞ። ስለዚህ እሱ እንኳን በራሱ ምን ይፈልጋል? ዝግጅት። ስለዚህ እዛች ዝግጅት ላይ ለመታደም ምን ይፈልጋል? አሁንም ዝግጅት ይፈልጋል። ስለዚህ መሳተፉ መልካም ነው። ያልተሳተፉ ሰዎች ግን መልካም አላደረጉም አይባልም። ለምን? ቤተክርስቲያን በየትኛውም አጋጣሚ ማቀበል ነው። ለምን? በበረሃ ስንሄድ ብቻውን በረሃ ውስጥ መንኖ እየመጣ ስጋውና ደሙ የሚቀበል ብዙ አለ። ስለዚህ በህብረት መቀበሉ መልካም ነው። ህብረቱ እኔ አልችልም፣ ህብረቱ በሚቆርብበት ሰዓት እኔ ስራ አለኝ፣ በጣም የዓለም ውጣ ውረድ አለና ዝግጅትም ደግሞ አልተዘጋጀውም ያለ ሰው ደግሞ ሊኮነን አይገባም። ለምን? ቅዱስ ጳውሎስ መጨረሻ ላይ አንደኛ ቆሮንቶስ ምዕራፍ 11 መጨረሻ ላይ ምን አለ? አልተመገበም ብላችሁ አትፍረዱበት አለ አይደል? ከፈረድበት ቁርባኑ ለኛ አልሆነም።
እንዴ እንደውም ስርዓቱ እንደውም ይሄ ነው። ክርስቶስ ደቀ መዛሙርቱን በህብረት ሰብስቦ አቆረባቸው ነው የሚለው እንጂ ለየብቻ አቆረባቸው የሚል አልተጻፈም። እግሩን አጠባቸው፣ እግራቸውን አጠባቸው፣ ከዛ በኋላ ሰበሰባቸው፣ አቀበላቸው ነው የሚለው። በህብረት ነው ያቀበላቸው። በህብረት 3 ዓመት ከ3 ወር በህብረት ተማሩ። እንደ አንድ ጉባኤ ቤት ቁጠሩት፣ እንደ አንድ ሰንበት ትምህርት ቤት ቁጠሩት። በእግሩ ስር ቁጭ ብለው መማራቸውን በእግሩ ስር ቁጭ ብለው የተማሯትን ትምህርት መጨረሻ ላይ በህብረት ምን አላቸው? አቆረባቸው። ሲጀመር ቁርባን ማዕድ ይኸውላችሁ፣ ወቀውም በቅድመ ዝንቱ ማዕድ ወቁርባን ይላል አባ ሕርያቆስ። ይህን ሲተረጉሙ ሊቃውንት ማዕድ አለው ስጋዊ ማዕድን ከበን እንመገብ የለ፣ ይሄንንም ደግሞ ከበን ነው የምንመገበው አለ። ከበን ነው የምንበላው፣ ከበን ነው የምንጠጣው። ስጋዊ መጠጥ ተከቦ ሲጠጣ ደስ እንደሚል ይሄኛውም የክርስቶስ ስጋና ደም ከበው ሲበሉ ከበው ሲጠጡ አንዱ ለአንዱ አንዱ ለአንዱ አንዱ በአንዱ ጸጋ እየቀና አንዱ በአንዱ ጸጋ እየተደነቀ የበለጠ የበለጠ ነገንም ይጓጓል። እና እንዲያውም ወጉ ማዕረጉ በህብረት መቁረብ ነው። ምንድነው የሚለው ቅዱስ ዳዊት? ወንድሞች በህብረት ቢኖሩ መልካም ነው ይላል አይደል? በህብረት ቢቆርቡ መልካም ነው። አያችሁ፣ በህብረት ፍቅር ይጸናል፣ ሃይማኖት ይጸናል፣ መዋደድ ይጸናል። የአንዱ ትሩፋት ለአንዱ ይጠቅማል፣ አንዱ ለአንዱ አርአያ ይሆናል።
ሌሎችም መነቃቃት ይሆናል። እነከሌ በህብረት ቆርቧል፣ እኔም በህብረት መቆረብ አለብኝ። ለታይታ ከሆነ ግን አይሆንም። በህብረት ቆረቡ ተብሎ እንዲወራላቸው ከሆነ እሱ ስህተት ነው። ትክክለኛው መጽሐፍ ቅዱሳዊ ሐሳቡ ተይዞ ከሆነ ግን የቤተ ክርስቲያን ወጓ ማዕረጓ ይሄ ነው። ሲጀመር በህብረት ነው እኮ የምንቆርበው። እንዴት አትሉ? ቀዳሾቹ ቆርበው ነው የሚያቆርቡን። አያችሁ፣ በቤተ መቅደስ ቀዳሹ ካህኑ ዲያቆን ቆርቦ ነው የሚያቆርበን። ሳይቆርብ የሚያቆርብ ዲያቆን፣ ሳይቆርብ የሚያቆርብ ካህን የለም። ስለዚህ ስጋውና ደሙ ሲጀመር በህብረት ነው። አንድ ምዕመን ቢሆን በህብረት ነው የሚባለው። እንዴት? ከካህኑ ጋር አብሮ ነው የቆረበው። ካህኑ ቆረበ አቆረበው፣ አብሮ ነው የቆረበው። ከዲያቆኑ ጋር አብሮ ነው የቆረበው። ስለዚህ ሲጀመር ህብረት ናት። የክርስቶስ ስጋና ደም የህብረት ማዕድ ናት።
አሁን ቅዱስ ቁርባን መቀበል ህፃናትም ይቀበላሉ አይደል? 40 እና 80 ቀን ሆነን በወላጆቻችን እቅፍ ወይም ደግሞ በክርስትና እናትና አባቶቻችን እቅፍ ልንቀበል እንችላለን። ጎልምሰን ልንቀበል እንችላለን። አገልጋይ ሆኖ ደግሞ መቀበል አለ። ስለዚህ ምንድነው አንድ አገልጋይ አሁን ሰንበት ተማሪ አገልጋይ አይደለ? አንድ አገልጋይ ሲቀበልና አንድ ምዕመን ሲቀበል ልዩነቱ ሰፋ ማለት አለበት ነው። ለምን? አገልጋዩ የሐዋርያትን ስራ እየሰራ ነው። የሐዋርያትን ስራ። ስለዚህ ምሳሌ ሊሆን ነው። ምሳሌ ሊሆን ነው ማለት ምን ማለት ነው? ከአገልግሎቱ በተጨማሪ በህይወቱ ሊያስተምር ነው ማለት ነው። ስለዚህ በህይወቱ እንዲያስተምር ደግሞ በክርስቲያናዊ ህይወት ምክር በምክረ አበው ታግዞ ብቁ ማድረግ ይፈልጋል። መቼ? እድሜ ልኩን የሚሰራበት ክርስትና አንድ ጊዜ አይደለም የሚሰራው። ቆርቦ ለምሳሌ በ8 ዓመቱ ሰንበት ትምህርት ቤት የተቀላቀለ አባል እየቆረበ ምናልባት ለሰዎች ፍሬ ሆኖ የሚቀርበው 60 ዓመቱ ላይ ሊሆን ይችላል። እግዚአብሔር ከጠራው ደግሞ በወጣትነት ዘመኑ ሊሆን ይችላል። ስለዚህ ሁሌ ግን ምን ይፈልጋል? ስራ ይፈልጋል፣ ክትትል ይፈልጋል። የሚገለጥበት ዘመን ወይም ደግሞ የክርስቶስን ስጋና ደም በትክክል በአማናዊ የሚያይበት እድሜ ራሱ ነው የሚደርሰው። የዛን ጊዜ እግዚአብሔር ይገልጥለት። ልክ እንደነማ እንደ ቀለዮጳና እንደ ሉቃስ አይደል? እያወሩ እያወሩ በአገልግሎት ከእግሩ ስር ከ72 ደቀ መዛሙርቶች ውስጥ አርድእት ውስጥ አይደሉ ሁለቱም። ስለዚህ እነሱ በህይወታቸው ውስጥ ክርስቶስን እያወሩት ሄዷል። ለረጅም ሰዓት አብሮ አይተውታል፣ ተረድተውታል፣ አልተረዱትም። መንገድ የህይወታችን ፍጻሜ ነው። በቃ መንገድ የህይወታችን ምሳሌ ነው። ስለዚህ በዛ ህይወት ውስጥ መጓዛቸው ምንድን ነው? የህይወት ፍጻሜ ነው። ሄዱ። ከዛስ የመጨረሻ መንገዳቸው ላይ ቁጭ አረፍ ብለው እንጀራውን ቆርሶ ሲሰጣቸው ግን አይናቸው በራ። ስለዚህ ልክ እንደነሱ አይናችን የሚበራበትን እድሜ አናቆም። ስለዚህ ምን አለን ጌታችን? ሳሰለችሁ አይደል ተግታችሁ ጸልዩ፣ ትጉና ጸልዩ አይደል ያለው። ስለዚህ ተግቶ መጸለይ ጸሎት ይፈልጋል። ተግቶ በቤቱ መጽናት ይፈልጋል። ስለዚህ ቅዱስ ቁርባን መቼ ላይ ነው ፍሬ የምናፈራው? መቼ ላይ ነው ለውጥ የምናመጣው ካለ እግዚአብሔር ባወቀበት ቀን፣ እግዚአብሔር በፈቀደበት ቀን የኛ ትዕግስት፣ የኛ ጥረት፣ የመምህራኖቻችን ደግሞ ተግሳጽና ምክር ሁሌም አለ ነው። ለዚህ ነው እኮ ሚስጥረ ንስሐ አንደኛው የሆነው። መሀል ላይ መውደቅ አለ፣ መሀል ላይ መንገዱን ማቋረጥ አለ። አቋርጦ መውጣት ሲሆን መንገዱን ከእንደገና ምን ማለት ነው መጀመር ስለሆነ ሚስጥረ ንስሐ እዚህ ጋር አለ አብሮ ከቁርባን ጋር። ስለዚህ የንስሐ ህይወት ማለት ይሄ ነው። የቁርባን ህይወት ከንስሐ ህይወት ቀጥሎ ነው። ስለዚህ የንስሐ ህይወት ነው ሰው ሊኖረው የሚገባው ማለት ነው።
የመጀመሪያው ህብረታቸው መንፈሳዊ ህብረት መሆኑን ማወቅ አለባቸው። ህብረታዊ ስጋዊ ህብረት አይደለም። ህብረታቸው ምድራዊ ህብረት አይደለም። ህብረታቸው ሰማያዊ ህብረት ነው። የመላእክት ህብረት ነው። የአባቶቻቸው የካህናት ህብረት ነው። የቅዱሳን ህብረት ነው። ክርስቶስ በህብረታቸው ውስጥ እንዳለ ማወቅ አለባቸው። በ318ቱ ሊቃውንት ህብረት መካከል ክርስቶስ አለ። በጉባኤ መምህራን መካከል ክርስቶስ አለ። በካህናት መካከል ክርስቶስ አለ። በአበው መነኮሳት ማህበር መካከል ክርስቶስ አለ። ልክ በእነሱም ህብረት ውስጥ ማን አለ? ክርስቶስ አለ። እንዲህ ብሎ አይደል የተናገረው? አንድም ሁለትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ አይደል ያለው? እንደዚያ ከሆነ በህብረት ሲኖሩ መጀመሪያ ህብረታቸው መንፈሳዊ ህብረት፣ ይሄ የስጋዊ ድግስ ህብረት አይደለም፣ የምድራዊ ህብረት አይደለም፣ የመዋጮ ህብረት አይደለም፣ መንፈሳዊ የጽድቅ ህብረት። በአንዲት ቤተክርስቲያን ህብረት አንድ ህብረት ፈጥረን አንዲት መንግስተ ሰማያትን በህብረት ምን እንላለን? እንወርሳለን። እሱ ነው ጽንሰ ሐሳቡ፣ እሱ ነው። የካህናትም ህብረት፣ የዲያቆናትም ህብረት፣ የሰንበት ትምህርት ቤት ህብረት ጽንሰ ሐሳቡ አንዲት ቤተክርስቲያን በአንዲት ቤተክርስቲያን ባለች ህብረት ውስጥ አንድ ሆነን አንዲት መንግስተ ሰማያትን በአንድ ህብረት እንወርሳለን ነው። ስለዚህ መጀመሪያ ህብረታቸው መንፈሳዊ ሰማያዊ መሆኑን ማወቅ አለባቸው፣ መረዳት አለባቸው። በሁለተኛ ደረጃ እንዳልኩት በመካከላቸው በህብረቱ መካከል ክርስቶስ እንደሚገኝ ማወቅ አለባቸው። በሶስተኛ ደረጃ ህብረቱ የሚያጸድቅ መሆኑን ማረጋገጥ አለበት፣ ማወቅ አለባቸው። የሚያስኮንን አይደለም። ከሰሩበት ካጸኑት በሚገባ ከያዙት የሚያስኮንን አይደለም፣ የሚያጸድቅ ነው። አባቶች በህብረት ኖረዋል፣ ጸድቀውበታል፣ ከብረውበታል። አንዱ ለአንዱ ድጋፍ ይሆናል። ህብረት በራሱ ህብረት በባህሪው አንዱ ሲደክም አንዱ የበረታው የደከመው ማበርቻ ናት። ስለዚህ እርስ በርስ መደጋገፊያ መሆኑን መገንዘብ ያስፈልጋል። ከዛ በኋላ ምን ማድረግ አለባቸው? ህብረታቸው እንዲጸና በቃለ እግዚአብሔር መኖር። ሰንበት ትምህርት ቤት መግባት ማለት ከምክረ ካህንና ከፈቃደ ካህን መውጣት ማለት አይደለም። የበለጠ በምክረ ካህንና በፈቃደ ካህን ለመኖር መዘጋጀት ነው። አገልግሎቱ እንዳለ ሆኖ ማለት ነው። ካህናትን ተከትለው አይደለም የሚያገለግሉት፣ በሊቃውንት እግር ስር ሆነው አይደለም የሚያገለግሉት። ስለዚህ በሰንበት ትምህርት ቤት ሲኖር አንድ ሰው ህብረቱ እንዲጸናለት በቃለ እግዚአብሔር መኖር አለበት። ወንጌል መማር አለበት። የወንጌል ሰው መኖር አለበት። ወንጌል የሚያስተምረው ማን ነው ደግሞ? ማን ነው የሚመክረው? ካህኑ ነው። በምክረ ካህን በፈቃደ ካህን ነው መኖር ያለበት። ከምክረ ካህን ከፈቃደ ካህን ውጭ የሆነ ሰንበት ተማሪ የስጋዊ ድርጅት ማነው ስብስብ ነው የሚሆነው። የወንበዴዎች ስብስብ ነው የሚሆነው። ስለዚህ ህብረቱ እንዲጸና በቃለ እግዚአብሔር፣ ቃለ እግዚአብሔር ደግሞ የሚነግረው ምክረ ካህን ነው፣ ፍቃደ ካህን ነው። በፍቃደ ካህን በምክረ ካህን ነው የሚኖረው። መምህር ሊያስተምረው ይችላል። በዛው በሰንበት ትምህርት ቤት ያለው መምህር ሊያስተምረው ይችላል። ቃለ እግዚአብሔር በሱ ሊማር ይችላል። ግን ከምክረ ካህን ሊወጣ አይችልም። ከፍቃደ ካህን ሊወጣ አይችልም። ከዛ ቀጥሎ ምን ማድረግ አለበት? ስጋውና ደሙ ሲበላ ማንነቱ እንደሚቀደስ ማወቅ አለበት። ስጋውና ደሙ ተራ ምግብ አይደለም፣ ተራ መጠጥ አይደለም፣ ተራ ማዕድ አይደለም። ቅዱስ ነው፣ ልዩ ነው፣ ክቡር ነው። የእግዚአብሔር ስጋና ደም ነው። ሲበላ ከማን ጋር ነው የሚሳተፈው? ከካህኑ ጋራ፣ ከዲያቆኑ ጋራ፣ ከቄሱ ጋር አይደለም መጀመሪያ የሚሳተፈው። ስጋውና ደሙ ሲበላ መጀመሪያ የሚሳተፈው የአብን የወልድን የመንፈስ ቅዱስን ክብር ነው የሚያገኘው፣ ጸጋ ነው የሚያገኘው። ከዛ ቀጥሎ የቅዱሳን ህብረት ነው የሚጨመረው። ስለዚህ እነዚህን ነገሮች አውቆ ነው አንድ ሰው ስጋውና ደሙን በህብረት መቀበል ያለበት። እነዚህና መሰል ነገሮችን ያላወቀ ሰው ቢቀበልም አይጠቅመውም፣ ቢጠጣም አይጠቅመውም። ትህትናን ደግሞ ገንዘብ ማድረግ አለበት። አንድ ሰው ትህትናን ገንዘብ ማድረግ አለበት። ዝቅ ማለትን ገንዘብ ማድረግ አለበት። አሁን በብዛት ወጣቶች ጋር አብዛኛው ወጣት ጋር የሚታየው ትዕቢት ይታያል። እውነት ለመናገር ከሆነ ትዕቢት የእግዚአብሔር ጠላት ምንድን ነች ትለኝ እንደሆነ ይላል ዮሐንስ አፈወርቅ፣ ትዕቢተኛ ሰው የእግዚአብሔር ጠላት ነው ይላል። በእግዚአብሔር በአምላክነቱ ላይ ጦርነት የሚያውጅ ሰው ትዕቢተኛ ሰው ነው። ትዕቢተኛ ሰው ጦርነትን ያውጃል በማን? በእግዚአብሔር ላይ፣ በመቅደሱ ላይ። ስለዚህ ትሁት የሆነ ሰው፣ ዝቅ የሚል ሰው ለስጋውና ለደሙ ለመብቃት ይተጋል። ያንን ለመቀበል ይተጋልና እነዚህን ነገሮች ቢፈጽም የተሻለ ይሆናል።
አሁን ጾም 18 ሰዓት ነው። ጾም 18 ትንሹ ነው አይደል? በአቅማችን የተፈቀደልን ትንሹ ሰዓት 18 ነው። የቻለስ 24 ሰዓት ማድረግ ይችላል። አክፍሎ ማለት ነው የቻለ፣ ግን መነሻው 18 ነው። ስለዚህ 18 ሰዓት መጾም አለበት ነው አንድ ሰው። 18 ሰዓት ምሳሌም አለው አይደል? እስራኤላውያን ከግብጽ በወጡ ሰዓት ሆዳቸው ባዶ ሆኖ አይደል የበሉት? ስለዚህ ያኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ምሳሌ ነው። አማናዊው ስጋ ደግሞ ይበልጥ እንደውም ከዛ በተሻለ ነው። ግን ዞሮ ዞሮ አባቶች ድካማችንን ያውቃሉና 18 ሰዓት ምን ማለት አለብን? መጾም አለብን። ከምን? ከእህል ከውሃና ከአምስቱ የስሜት ሕዋሳቶች። አሁን እህልና ውሃ ብቻ አይደለም ጾም። ለምሳሌ በጣም እግር ኳስ እያየ እየጾምኩ ነው ብሎ ሊቆርብ አይችልም አይደል? ፊልም እያየ ውሎ ግን እየጾምኩ ነው ሊል አይችልም። ጾምን ሙሉ የሚያደርገው ምንድነው? ለምሳሌ ወደ አፋችን የሚገባ አለ፣ ከዛስ በአይናችን የምናየው አለ፣ በጆሮአችን የምንሰማው አለ፣ አንደበታችንም አለ። ዝግጅት ክፍሉ ጥንቅቅ ማለት አለበት በ18 ሰዓቱ ማለት ነው። ስለዚህ የዝግጅት ክፍሉን አጠናቆ ለቁርባን ይደርሳል። ለቁርባን ሲደርስ ስንት ሰዓት ይድረስ ነው? በቤተ ክርስቲያናችን ቅዳሴ ሙሉ ነው አይደል? ግማሽ ቅዳሴ ላይ ጻው የሚባለው ለማን ነው? ለማን ነው? ለንዑሰ ክርስቲያን ማለት። ስለዚህ ንዑሰ ክርስቲያን ነኝ ብሎ ካመነ ነው ግማሽ ክርስቲያን የሚመጣው። አያምንም ማለት። ስለዚህ ግማሽ ክርስቲያን አይደለም፣ ወይም ደግሞ ንዑስ ገና ጀማሪ ክርስቲያን አይደለም፣ ንዑሰ ክርስቲያን ነው አይደለ? ጻው የሚባለው። ስለዚህ ሙሉ ክርስቲያን ነው፣ በንስሐ ውስጥ እየተመላለሰ ነው። ከኪዳን ጀምሮ ጥንቅቅ ብሎ ማስቀደስ ይፈልጋል። በአባቶቻችን እይታ ለምሳሌ ሕፃናት ልዩ እክል ከሌለ፣ ህመምተኞች ለምሳሌ ህመምተኞችን ባሉበት ያቆርባሉ አይደል? ይሄ በትክክል የንስሐ አባቱ ቀኖናውን ከሰጠ እግዚአብሔር ይቀበላል። ለምን? በካህኑ ላይ አይደለ እግዚአብሔር። ስለዚህ በካህኑ ላይ ስለሆነ ይቀበላል። ከዛ ውጪ ግን ምንም እከን የሌለበት ሰው ከኪዳን ጀምሮ እስከ መጨረሻ ቆርቦ ማጠናቀቅ አለበት። ቅዳሴ የምንለው ሙሉ ክፍል ነው። ሙሉ ክፍሉን ነው ቅዳሴ የምንለው። የዝግጅት ክፍሉን 18 ሰዓት ጨርሶ መምጣት ስላለበት ማለት ነው።
ወጣቱ ቅዱስ ሥጋውና ክቡር ደሙን እንዲቀበል ምን ማድረግ አለበት? እንደው የራሴ ሀሳብ ሳይሆን የቤተክርስቲያን ሀሳብ፣ የግል ሀሳብ መልእክት ሳይሆን የቤተክርስቲያን መልእክት፣ ሁልጊዜ ናፍቁ። እኔ ልል የምችለው ይሄንን ነው። ሁልጊዜ ናፍቁ፣ መናፈቅ፣ ሁልጊዜ መመኘት።
አንድ ቀን ምኞቱ ይሳካለታል። በተለያየ መልኩ ያልተሳካለት ወጣት፣ በተለያየ መልኩ ከስጋውና ደሙ የራቀ ሰው ሁልጊዜ ጌታ ሆይ አንድ ቀን ለስጋና ደም አብቃኝ፣ አንድ ቀን ለመቅደስ አብቃኝ ብሎ ከለመነ እግዚአብሔር የምኞቱን ይፈጽምለታል። ምክንያቱም ደርሰን የምንቀበለው ምግብ ስላልሆነ ማለት ነው። ዛሬ መተን ዛሬ የምንቀበለው ደም ስላልሆነ ምኞት ያስፈልጋል። በጎ ምኞት እግዚአብሔር በጎ ምኞታችን ይፈጽምልን ያለ በጎ ምኞታችን እንዲያስፈጽምልን ሁልጊዜ ለስጋው ደሙ መመኘት ያስፈልጋል። ሰው በምድር ላይ ሲኖር ነገ ምን መሆን ትፈልጋለህ? እንዲህ መሆን እፈልጋለሁ። ተማሪዎች ሲጠየቁ ለምሳሌ ምን መሆን ትፈልጋለህ? ዶክተር መሆን እፈልጋለሁ፣ በሀብታም መሆን እፈልጋለሁ፣ እንዲህ መሆን እፈልጋለሁ ብሎ ይመኛል አይደል? እግዚአብሔር እንደ ምኞቱ የሚጠቅመውን ይሰጠዋል። ለስጋዊ ነገራችን አስቀድመን ሳንሆን ያን ነገር ሳንሆነው ሳይኖረን የምንመኘው ከሆነ ለተሻለው ለክርስቶስ ስጋና ደም ደግሞ የተቀደሰ ምኞት፣ ሃይማኖታዊ ምኞት፣ መንፈሳዊ ምኞት መመኘት ያስፈልጋል። መንፈሳዊ ቅናት መቅናት ምን ማለት ነው? በሚቆርቡት መቅናት። እኔስ መቼ ነው እንዲህ የምቆርበው? እኔስ መቼ ነው የክርስቶስ ስጋና ደም የምቀበለው፣ የምጠጣው፣ የምበላው ብሎ መቅናት። ይሄ ቅኑ ቅኑ ለእንተ ተዐቢ ጸጋ ቅዱስ ጳውሎስ ለምትበልጠው ጸጋ ቅኑ ይላልና ሁልጊዜ መንፈሳዊ ቅናት መቅናት፣ መንፈሳዊ ምኞት መመኘት እግዚአብሔር አንድ ቀን ያሳካል ማለት ነው።
ወጣቱ ወደ ቅዱስ ቁርባን እንዲቀርብ የማስተላልፈው መልእክት አባቶቻችን የሚያስተላልፉት መልእክት ነው። እሱም ምንድነው? መንግስተ ሰማያት ቀርባለችና ንስሐ ግቡ። ይህንን በመጀመሪያ ያሰማው ማን ነው? መጥምቁ ዮሐንስ። ቀጥሎ በደንብ ያጸናልን ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ንስሐ ግቡ። የመጀመሪያው ጥሪ ንስሐ ነው። ሰው ንስሐ ካልተረዳ ክቡር የሆነውን ደም ቅዱስ የሆነውን ስጋ ተቀብሎ ዘላለማዊ ሕይወት ማግኘት አይችልም። የኃጢአት ስርየት ማግኘት አይችልም። ከክርስቶስ ጋር ሊተባበርም አይችልም ማለት ነው። ስለዚህ የመጀመሪያው ጥሪ ምንድነው? መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ስለዚህ የንስሐ ሕይወትን ማለማመድ ነው። ቀጥሎ የምናስተላልፈው እነዚህ ሶስቱን አስርጾ ማስተማር ነው። ሶስተኛ ምን ልናገር የምችለው ምንድነው? በህይወታቸው፣ በመንፈሳዊ ህይወታቸው፣ በቁርባን ህይወታቸው፣ በንስሐ ህይወታቸው ምሳሌ የሆኑ አባቶች ምክር እንዲያገኝ ትምህርት እንዲያገኝ ማድረግ ነው። እኛ ወጣቶች አሁን ያነበብነውን የሰማነውን ልናስተላልፍ እንችላለን እንጂ ህይወት ማስተላለፍ ላይ ብዙም አይደለንም። ስለዚህ ከራሴ ሳይ ነው። ስለዚህ በእንደዚህ በሶስት ምክንያቶች ምን ማድረግ ይቻላል? ወጣቱን ማቅረብ ይቻላል። ማንም ራሱን ከዘላለም ህይወት የሚያስወጣ ስለሌለ ዕዳ እንዳይኖርበት ማለት ነው። ቅዱስ ዕዳ አለባቸው አይደል ያለው? አለመብላት ራሱ ዕዳ ነው። የምን ዕዳ? መንግስተ ሰማያት። የምን ዕዳ? የኃጢአት ስርየት። እንደዚህ ስለሆነ በአጠቃላይ አባቶቻችን ያስተማሩትን ነው ብለው ማለት ነው።
ከቤተ ክርስቲያን አትቅሩ። አንድ ሰው ስጋውና ደሙ የሚቀበለው ሁልጊዜ ቤተ ክርስቲያን መመላለስ ሲችል ነው። የቤተ ክርስቲያን ዕጣኑ ሲሸታችሁ፣ የካህናት ድምፅ ስትሰሙ፣ መስቀሉን ስትሳለሙ፣ ስታስቀድሱ፣ ድምፁን ስትሰሙ አንድ ቀን ትማረካላችሁ። እኔ ልል የምችለው ይሄ ነው። ከቤተ ክርስቲያን አትቅሩ። በተቻለ መጠን ቤተ ክርስቲያን ክፍት ሆና ለምጠብቀን፣ በሯን ከፍታ አዘጋጅታ ለምጠብቀን ሁልጊዜ እንምጣ። አንድ ሁልጊዜ የመጣ ሰው አንድ ጊዜ ስጋውና ደሙ አንድ ቀን ስጋውና ደሙ ፊት ቆርቦ ይገኛልና ማነው ቆሞ ይገኛልና እኔ ልል የምችለው ከቤተ ክርስቲያን አለመቅረት ተገቢ ነው።
የቅዱስ ቁርባን ሐሳብን ትምህርቱን ከአባላት ወጥቶ ሰዎቹ ጋር ቢደርስ መልካም ነው። አሁን የቀረበው አሸንፎ የመጣ ነው። አሸንፎ የመጣ ነው። ምንም ድካም ቢኖርብን ቢያንስ ከመጣንበት ማህበረሰብ ትንሽ አንድ እርምጃ ወጥተን መተናል ነው። የቀረ ደግሞ ምን አለ? ማህበረሰብ አለ። ስለዚህ ምንድነው ይሄን የሚያዘጋጀው አካል ከማን ጋር መገናኘት አለበት? ከንስሐ አባቶች ጋር መገናኘት አለበት። የትኞቹን ለማግኘት? የቀሩትን ለምሳሌ የንስሐ አባት ኖራቸው የማይቆርቡ አሉ። ጭራሽ አያስፈልገኝም ብለውም ደግሞ የተቀመጡ አሉ። ስለዚህ ምንድነው የንስሐ አባቶች ተልኳቸውን በጎቻቸውን እንዲፈልጉ ማገዝ አለበት። ስለዚህ የመጣውማ መጥቷል። በየትኛውም አጋጣሚ ሊቆርብ ይችላል የመጣው። ስለዚህ የቀሩትን መጥራት፣ የቀሩትን እዚህ ጋር ያሉትን ማበርታት፣ እነዛን ደግሞ መጥራት እላለሁ። አመሰግናለሁ።
እኔም አመሰግናለሁ። ለፍልሰታ ጾም እንኳን አደረሳችሁ ለማለት እፈልጋለሁ። በፍልሰታ ሁላችሁም አስቀዳሾች፣ ሁላችሁም ተርጓሚ ሰሚዎች፣ ሁላችሁም ሰዓታት ቆሚዎች፣ ሁላችሁም ቆራቢዎች ለመሆን ተመኙ። እግዚአብሔር ይርዳችሁ።